በፌዴራል ማረሚያ ቤት ኮሚሽን በቃሊቲ ማረሚያ ማዕከል በመደበኛ የትምህርት መርሃ ግብር ትምህርታቸውን ሲከታተሉ ከነበሩ 21 የተፈጥሮ ሳይንስ የሕግ ታራሚ ተማሪዎች መካከል ሰባቱ ወደ ዩኒቨርሲቲ ለመግባት የሚያስችላቸውን ውጤት አመጡ። የቃሊቲ ማረሚያ ማዕከል የመጀመሪያ ደረጃና አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ሳምሶን ወንድሜነህ የሕግ ታራሚ ተማሪዎች ምንም እንኳ በሕግ ጥላ ስር ቢሆኑ ትምህርታቸውን በአግባቡ ሲከታተሉ መቆየታቸውንና ለውጤት እንደበቁ ገልጸዋል። ተማሪ የሕግ ታራሚዎቹ የመልቀቂያ ፈተናውን ከመውሰዳቸው በፊት ደግሞ በሀገር አቀፍ ደረጃ የተዘጋጀውን የሙከራ ሞዴል ፈተና መውሰዳቸው ለውጤታቸው አበርክቶ መኖሩን የተናገሩት የትምህርት ቤቱ የጋይዳንስና ካውንስሊንግ ባለሙያ አቶ ሌኩን ግርማ የተቋሙ የስነ ልቦና ባለሙያዎች ድጋፍ እንዳደረጉላቸው ተናግሯል። ታራሚዎችን በማረምና ማነጽ ሂደት ውስጥ ሁሉም ዜጋ ተሳታፊ መሆን እንዳለበት የጠቆሙት ደግሞ በቃሊቲ ማረሚያ ማዕከል የማረምና ማነጽ ትምህርትና ስልጠና ማስተባበሪያ ተወካይ ታሪኩ ጋዲሳ ናቸው። ተማሪ የሕግ ታራሚዎቹን የትምህርት ሚኒስቴርም ሆነ የሚመለከታቸው የባለድርሻ አካላት ተገቢውን ድጋፍ እንዲያደርጉላቸውም ጥሪ አቅርበዋል። የ12ኛ ክፍል መልቀቂያ ፈተና ውጤት ያመጡት የሕግ ታራሚ ተማሪዎቹ እንደሚሉት በማረሚያ ቤት ውስጥ በእርምት ላይ ሆነው ፈተናውን መውሰድ ከባድ ተጽዕኖ ቢኖረውም ውጤታማ መሆን ችለናል ብለዋል። ያመጡት ውጤት ለመታረማቸው ማሳያ በመሆኑ የፍትህ ሚኒስቴር በይቅርታና ምህረት መልቀቅ የሚችልበትን እድል እንዲያገኙ፣ ካልሆነም ደግሞ ትምህርታቸውን በርቀት እንዲከታተሉ ዩኒቨርሲቲዎችን እንዲያመቻችላቸው ጠይቀዋል። መረጃው ከፌዴራል ማረሚያ ቤት ኮሚሽን ነው የተላከልን።